ተመልሰናል ተመልካቾቻችን፣ አዲስ ቀን ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። ዛሬ አዲስ ቀን የሀገር ጉዳይ በተለይም ቀደም ሲል በመግቢያችን እንዳነሳ ነው በኢትዮጵያ በአንዳንድ አካባቢዎች እየተከሰተ ያለው የክረምቱን መግባት ተከትሎ ከፍተኛ ዝናብ እየጣለ መሆኑ ይታወቃልና ከዚህ ጋር ተያይዞ የሚከሰቱ የመሬት መንሸራተቶች ይገኛሉና እነዚህ መነሻ አድርገን በተለይም እነዚህ የመሬት መንሸራተቶች ለምን ይከሰታሉ፣ ምን አይነት ጥንቃቄ መደረግ አለበት የሚለውን ነው የምናነሳው። ከዚህ ጋር ተያይዞ አብዮት፣ ኢትዮጵያ እንግዲህ ከከፍተኛ እስከ ዝቅተኛ በሚባል ደረጃ በተለያዩ ስፍራዎች የሚመደቡ መልክዓ ምድራዊ አቀማመጥ ያላት ሀገር መሆኑ ይታወቃልና ከዚህ ጋር ተያይዞ እንግዲህ በሰዎች የአኗኗር ዘይቤ እንዲሁም ደግሞ ክረምቱን ተከትሎ በሚመጣው ምክንያት ወይም መንስኤ ማለት ነው የተለያዩ አካባቢዎች ላይ የመሬት መንሸራተት ሲከሰት እናስተውላለንና ከዚህ ቀደም የተከሰቱ የመሬት መንሸራተቶችን ማንሳት እንችላለን። ስለዚህ በየአካባቢው የሚኖሩ ዜጎች እንደዚህ አይነት አደጋዎች ሲከሰቱ ምን አይነት ጥንቃቄ ማድረግ አለባቸው የሚለው በተደጋጋሚ ይነሳልና የአኗኗር ዘይቤያችን መቀየር እንዳለበትም እንደዚሁ ይነሳል። ከዛ ባለፈ ግን ተፈጥሮ ደግሞ እንደዚህ አይነት ከፍተኛ የሆኑ ዝናብ ሲመጣ በምን መልኩ ነው መከላከል የሚቻለው የሚለውንም ባለሙያዎች ብዙ ሀሳቦችን ያስቀምጣሉ።
አዎ፣ እንደ ኢትዮጵያ አይነት በተለይ የምድራዊ አቀማመጧ አጠቃላይ የመልክዓ ምድራዊ አቀማመጧ ተራራማ ለሆነ ወይም ለመሬት መንሸራተት እንደዚህ አይነት ለጎርፍ አደጋዎች ተጋላጭ የሆኑ ሀገራት በተለይ በሰው ሰራሽና በተፈጥሯዊ ምክንያቶች ለእንደዚህ አይነት ችግሮች ይዳረጋሉና ኢትዮጵያንም ብንወስድ መልክዓ ምድራዊ አቀማመጧ ለእንደዚህ አይነት ክስተቶች ተጋላጭ እንድትሆን አድርጓታል። ያው እንግዲህ በሰው ሰራሽ ምክንያትም በሌሎች ተፈጥሯዊ ሁኔታዎችም የሚመጡ እንደዚህ አይነት አደጋ አባባሽ ምክንያቶች ቢኖሩ ማለት ነውና ባለፉት ዓመታትም ስናስታውስ ኢትዮጵያ በተለይ በመሬት መንሸራተት፣ በጎርፍ መጥለቅለቅ ክረምት በሚገባበት ሰዓት በአብዛኛው ችግሮችን ስታስተናግድ ነበር። ባለፈው ዓመት እንኳ በጎፋ ዞን የተከሰተውን ችግር ማየት እንችላለን። ሰሜን ጎንደር አካባቢም እንዲሁ ተከስቶ ምን ያክል ጉዳት እንዳስከተለ እናያለንና አሁንም ቢሆን እንደዛ አይነት ችግሮች ኢትዮጵያ ሊያጋጥሟት እንደሚችሉ መረጃዎች አሉ። በአዋሽ ተፋሰስ አሁንም በሰፊው የውሃ ሙላት እየተከሰተ ችግሮችን እየፈጠረ ነው ያለው። በጣና ተፋሰስ አካባቢም እንዲሁም ደቡብ ጎንደር አካባቢ እንዲሁ ምልክቶች እየታዩ ነው። ስለዚህ እነዚህን መከላከልና ቀድመው የቅድመ መከላከል ተግባራትን ማከናወን በዘላቂነት ችግሮችን መፍታትም ያስፈልጋልና እነዚህን መስራት በቀጣይ ምን ትኩረት ሊሰጠው ይገባል? በተለይ ከዚህ ችግር እንዴት እንውጣ? በዘላቂ አሁን የሚቀመጡ አመላካች የመፍትሄ ሀሳቦች አሉ። እነሱ ምንድን ናቸው የሚለውንም እያየን እንቆያለን።
በነገራችን ላይ የጎፋ ዞንን አነሳን እንጂ ከዚህ ቀደም ባለፈው ዓመት በደቡብ ኢትዮጵያ ክልል ጎፋ ዞን አንዱ ቢሆንም ከዛ ባለፈ ግን በዚሁ ክልል በደቡብ ኢትዮጵያ ክልል በተለያዩ አካባቢዎች የጎርፍ የመሬት መንሸራተት አጋጥሟልና ከዚህ የመሬት መንሸራተት ማጋጠም ጋር ተያይዞ ጥንቃቄ ሊደረጉ የሚገቡ ጉዳዮች ምንድን ናቸው፣ በቀጣይ የት አካባቢ ሊከሰት ይችላል የሚለውን መረጃ ባለሙያዎች በወቅቱ ያስቀመጡበትን እውነት ማንሳት እንችላለን። በተለይ ወላይታ አካባቢ የተከሰተውንም እንደዚሁ ማንሳት እንችላለን። ከዛ ባለፈ ደግሞ በሲዳማ ክልልም እንደዚሁ የመሬት መንሸራተት ያጋጠመበትን የብዙዎች ሕይወት መጥፋቱንም እንደዚሁ እናስታውሳለን እና ካለፈው ዓመት ዛሬ ላይ ምን አይነት ጥንቃቄ ነው ማድረግ የሚገባን የሚለውን በትኩረት ማየት ያስፈልጋል እና እኛ ይሄንን ዛሬ አንስተናል። በተለይም ደግሞ አንዳንዴ የመሬት መንሸራተት ከፍተኛ ዝናብ በሚጥልበት ወቅት የሚከሰት መሆኑ ቢነሳም ነገር ግን የደን መመናመን አንዱ ለመሬት መንሸራተት ምክንያት ስለመሆኑም ይገለጻልና ኢትዮጵያ የጀመረችው ደግሞ የአረንጓዴ አሻራ ምናልባት ይህንን ችግር የሚቀርፍ ነው። ስለዚህ ዜጎች በሚኖሩባቸው አካባቢዎች እየተመናመኑ ያሉ አካባቢዎችን በማልማት እንደዚህ አይነት አደጋዎችን መከላከል ያስችላቸዋልና በዚህ መልኩ ደግሞ ጥንቃቄ ቢያደርጉ እንደዚህ አይነት አደጋን ማስቆም ባይቻል እንኳን መከላከል ይቻላልና ጥንቃቄ ማድረጉ ላይ ትኩረት አድርገን የተለያዩ ሀሳቦችን እናነሳለን።
አዎ፣ የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ደግሞ የብሔራዊ የመሬት መንሸራተት ተጋላጭነት ጥናትና የክረምት ወራት ትንበያ አካሂዷል እና ይህ ጥናት ምን ውጤቶችን ወይም ምን አመላካች ሀሳቦችን አመጥቷል የሚለውን በዛሬ አዲስ ቀን መሰናዷችን እናየዋለን። በዛሬው የአገር ጉዳይ አድርገን ይህንን ሀሳብ ይዘነው ስንመጣ ኢትዮጵያ ውስጥ እንደ አይነት አደጋዎች በተደጋጋሚ እየተከሰቱ ነው። ስለዚህ በተለይ ጥናት አድርጎ ዘላቂ መፍትሄ መስጠትም ጊዜያዊ መፍትሄዎችንም የቅድመ መከላከል ስራዎችንም መስራትም ይጠይቃልና እነዚህ ስራዎች በተጠናከረ መልኩ እንዲከናወን በማሰብ ነው። የተለያዩ ጥንቅሮች አሉ። እንግዶችንም ጋብዘን መረጃዎችን ለተመልካቾች እያደረስን ቆይታ እናደርጋለን። ወደ ጥንቅራችን እንለፍ። ወደ ቀዳሚው በጅማ ዞን መሬት መንሸራተት ጉዳት ለደረሰባቸው ድጋፍ እንደሚያስፈልግ እየተገለጸ ነው።
በተለይም ከ4 ዓመት በፊት በዞኑ ጌራ ወረዳ በደረሰው የመሬት መንሸራተት ከ700 በላይ አባወራዎች ከቀያቸው መፈናቀላቸውም ይታወሳል። ይህንን መነሻ በማድረግ ሀብታሙ ማሞ ያዘጋጀልን ዘገባ አለ። እሱን እንከታተላለን።
በጅማ ዞን ጌራ ወረዳ የጭራ ከተማ ነዋሪዎች በጎርፍ ምክንያት የመሬት ናዳ ካጋጠማቸው 4 ዓመት አልፏቸዋል። ያኔ በዘነበው ከባድ ዝናብ ባጋጠመው የመሬት ናዳ ነዋሪዎች ተፈናቅሏል። የተፈጥሮ አደጋው ለዓመታት ያፈሩትን ንብረት ጥለው እንዲሸሹም አስገድዷቸዋል። ናዳው ዛሬም ስጋት መሆኑን ቡሳ ጎነፋ ጅማ ቅርንጫፍ ኃላፊ ወይዘሮ ፍጹም ጌታሁን ይናገራሉ።
በአጠቃላይ ከዛ ቦታ ላይ መነሳት አለባቸው ተብሎ የተወሰኑ አባወራዎች አደጋው እየጨመረ እየጨመረ ከአመት አመት እየጨመረ ከወር ወር እየጨመረ ስለሄደ በአጠቃላይ ከዛ ቦታ ላይ መነሳት አለባቸው ተብሎ የተወሰኑ አባወራዎች 799 አባወራዎች ናቸው። አደጋው ባለበት አልቆመም። ከጊዜ ወደ ጊዜ ያው ወደ ሌላ ቦታ አልተሻገረም። መጀመሪያውኑ ይጠቃል የተባለው ስፍራ አሁንም ወደዛ እየሄደ ነው ያለው ማለት ነው።
ይህ ችግር ሰሞኑን ነዲ ግቤ ወረዳም ታይቷል ያሉት ኃላፊዋ ዞኑ ቀድሞ የተፈናቀሉትን አባወራዎች ለማቋቋም እንቅስቃሴ ቢጀምርም ተጨማሪ ድጋፍ በፍጥነት ሊደርሰን ይገባል ብለዋል።
ህብረተሰባችን ሰብአዊ ድጋፍ፣ ጊዜያዊ ሰብአዊ ድጋፍ አልጠየቀም። በቋሚነት እንድናሰፍራቸው ነው የጠየቁን። ስለዚህ በእኛ በኩል ያለውንም ስራ ጀምረንም እየሰራን ነው ያለው። ባለድርሻ አካላትም ደግሞ የየድርሻቸውን ወስዶ ወደ ስራ ገብተዋል። ወደ ስራም ገብተው የተለያዩ ነገሮች እንደተዘጋጁ አሳውቀውናል። ቦታም አዘጋጅተናል። ወደ እናንተ አሁን ይመጣል ብለውናል። ስለዚህ አሁን የበላይ አካላት ባለድርሻ አካላት የጀመሩትን ድጋፍ ቀጥለው እንዳይቋረጥ በአስቸኳይ እነዚህን ሰዎች ከዛ ቦታ አውጥተን በዘላቂነት ማስፈር አለብን።
በሊሙ ሻይም 165 አባወራዎች በተመሳሳይ የተፈጥሮ አደጋ ከአካባቢያቸው መነሳታቸውንና ተፈናቃይ አባወራዎቹ የሚያርፉበት ተለዋዋጭ ቦታ ከስጋት ነፃ መሆኑ ተረጋግጦ መዘጋጀቱን ያገኘነው መረጃ ያመለክታል። የፌዴራልና የክልል አካላት ድጋፍ መዘግየቱም ተገልጿል።
እዚሁ ጉዳይ ላይ ነው አሁንም የምንቆየው። ሌላ ተጨማሪ ጉዳይ እንመለከታለን። ሐምሌ 13 ቀን 2017 ዓ.ም በአሪ ዞን ደቡብ ወረዳ ኩሙር ቀበሌ በተከሰተ የመሬት ናዳ ምክንያት በሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው ተፈናቅለው በመጠለያ ድንኳን ውስጥ እንደሚገኙ ይታወቃል። አሁን ያሉበት ጊዜያዊ መጠለያ ደግሞ ለረዥም ጊዜ ለመቆየት አስቸጋሪ በመሆኑ የሚመለከተው አካል ዘላቂ መፍትሄ ሊያበጅ ይገባል ሲሉ ተፈናቃዮች ተናግረዋል። ይህንን ነው የምንመለከተው።
የዞኑ አደጋ ስጋት አመራር ጽሕፈት ቤት በበኩሉ 1184 የቤተሰብ አባላት በጊዜያዊ መጠለያ እንደሚገኙ ገልጿል። ለዘላቂ መፍትሄ መንግስታዊና መንግስታዊ ያልሆኑ አካላትም ድጋፋቸውን ማጠናከር እንዳለባቸውም አስታውቋል። ተመስገን ተስፋዬ ይህንን ጉዳይ በዝርዝር ያጋራናል።
በየዓመቱ ክረምት በመጣ ቁጥር የናዳና የመሬት መንሸራተት ስጋት ከሚያይልባቸው የአገሪቱ ክልሎች መካከል የደቡብ ኢትዮጵያ ክልል ተጠቃሽ ነው። በ2016 ዓ.ም ክረምት ወቅት በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቺ ጎዝዲ ቀበሌ የተከሰተውና በበርካታ ኢትዮጵያውያን ልብ ጥቁር ጠባሳ አኑሮ ያለፈው አደጋ የወራት ዕድሜ ትዝታ ነው። የክልሉን የተጋላጭነት መጠን ከፍ አድርጎ የሚያሳየው አደጋ ያስከተለው የጉዳት መጠን እንዳምናው ባይሆንም ሐምሌ 13 2017 ዓ.ም በድጋሚ ታይቷል። ስፍራው አሪ ዞን ደቡብ አሪ ወረዳ ሲሆን ኮሙር ቀበሌ ላይ የጣለውን ከባድ ዝናብ ተከትሎ የተከሰተው ናዳ የአንድ ቤተሰብን ሕይወት ሙሉ በሙሉ ቀጥፎ ለአምስት ሰዎች ሞት ምክንያት ሆኗል። አቶ ጉራልቅ ዥማልቅ የዞኑ ግብርና መምሪያ ኃላፊ ሲሆኑ መለስ ብለው ስለነበረው አደጋና ከአካባቢው በስጋት ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም ስለሚደረገው ጥረት ይናገራሉ።
በተከሰተው ናዳ የአምስት ሰዎች ሕይወት ጠፍቷል። ከዛ ከችግሩ አንጻር ደግሞ ዙሪያ ላይ ያሉትም በጣም በርካታ ሰዎች ተፈናቅለዋል። በዚህ ችግር ላይ በተለይ እለቱ በ13 እንደተከሰተ ከሌሊቱ 12 ሰዓት ጀምሮ አጠቃላይ የቤት ቁሳቁስና ቀለብ ጨምሮ በርካታ ድጋፎችን እያደረገ ነው ያለው። ከሚመለከታቸው አካል ጋር በጋራ በመሆን በተለይ ለተፈናቀሉ ድንኳን ውስጥ ላሉ ሰዎች የውሃ አገልግሎት እንዲኖር ታንከሮችን እንደገና ሮቶችን በመስጠት አስፈላጊ የሆነ ድጋፍ እያደረገ ነው ያለው።
በአደጋ ስጋት ምክንያት ከስፍራው የተፈናቀሉ ዜጎች በተዘጋጀላቸው ጊዜያዊ መጠለያ አርፈዋል። ከስጋት ቀጠናው መውጣታቸው ጊዜያዊ ረፍት ቢሰጣቸውም ቀጣይነት ባለው ድጋፍና ዘላቂ መፍትሄ ላይ አበክሮ መስራት እንደሚያስፈልግ ነዋሪዎች ገልጸዋል።
ተፈናቅለን መጥተን በሸራ ውስጥ ነው ያለነው። ሸራ ውስጥ አለን፣ ለብርድ የተጋለጠን ከቤት ጤናማ ሆነን መጥተን አሁን ላለው ነገር ህፃኖቻችን ሙሉ መልካቸው ከለራቸው እየተቀየረ ያለ ነገር አለ። አሁንም እንደጀመረ መንግስት ያለው እስከ ግብ እንዲያደርስልን በአንድ ቤት ውስጥ ከ200 ሰው በላይ እየተኛል። ውሃም ያስፈልጋል፣ ብዙ ነገር ያስፈልጋል። ምንም የተሟላ የለም።
በፊት የምኖርበትን ቤት በናዳ ስጋት ምክንያት ለቅቄ ወጥቻለሁ። አሁን ያለነው ድንኳን ውስጥ ሲሆን ብዙም የተመቻቸ ነገር የለም። መንግስት ድጋፍ ማድረግ እንደጀመረ ሁሉ መጠለያን ጨምሮ ዘላቂ መፍትሄ ላይ ቢሰራ ጥሩ ነው።
በስፍራው የናዳ አደጋ ከደረሰበት ጊዜ አንስቶ መንግስታዊና መንግስታዊ ያልሆኑ አካላት ድጋፍ እያደረጉ ያሉ ሲሆን አካባቢው አሁንም ተጨማሪ ስጋት ያለበት በመሆኑ ቅንጅታዊ ስራ እንደሚያስፈልግ ተመላክቷል።
1184 የሚሆኑ የቤተሰብ አባላት በመጠለያ ጣቢያ ላይ የሚገኙ ነው የሚሆነው። ያው ከዚህ አንጻር በቀጣይ እነዚህ የህብረተሰብ ክፍሎች ዘላቂ የሆነ መፍትሄ ያስፈልጋቸዋል። እንዲሁም ደግሞ በቆይታቸው አስፈላጊ የሆኑ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችም ያስፈልጋቸዋል። ቦታው አሁንም እጅግ በጣም ለአደጋ ተጋላጭ ከመሆኑ አንጻር በቀጣይ ዘላቂ መፍትሄው ላይ እንደ ዞን ያው በግብረ ኃይል እንዲሁም ደግሞ በወረዳ ግብረ ኃይል በጋራ ምክክር እየተደረገ ያለበት ሁኔታ ነው ያለው። በጥናት ላይ የተመሰረተ ዘላቂ መፍትሄ እስከሚያገኙ ድረስ ድጋፋቸውን እንዲያደርጉ እንደ ዞን አደጋ ስጋት ስራ አመራር ለማሳሰብ እፈልጋለሁ።
ወርሃ ነሐሴ የክረምት ዝናብ የሚበረታበት ወቅት በመሆኑ አሪ ዞንን ጨምሮ በደቡብ ኢትዮጵያ ክልል ለናዳና መሬት መንሸራተት ተጋላጭ በሆኑ አካባቢዎች አስፈላጊ ጥንቃቄ ሊደረግ እንደሚገባ ተጠቁሟል።
እዚሁ ጉዳይ ላይ ነው አሁንም የምንቆየው። አሁን ደግሞ እንግዶችን ጋብዘን መረጃዎችን ወደ እናንተ እናደርሳለን። መረጃዎችን ሊያጋሩን ደግሞ በኢትዮጵያ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ተባባሪ ተመራማሪ የሆኑት አቶ ሱባለው ሙሉጌታ ስቱዲዮ ይገኛሉ። ከእርሳቸው በተጨማሪ ደግሞ በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና መረጃ ኦፕሬሽን ማስተባበሪያ መሪ ስራ አስፈጻሚ ዶክተር ፍራውል በቀለ ስቱዲዮ ናቸው። ሁለታችሁም ለጊዜያችሁ እናመሰግናለን።
ወደ መረጃችን ከማለፋችን በፊት በተለይ በክረምት ወቅት ከፍተኛ የሚባል ዝናብ የምታገኝና የስምጥ ሸለቆ ጂኦሎጂያዊ እንቅስቃሴዎች የሚታይባት ሀገር ነች ኢትዮጵያና የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ደግሞ በተለይ በኢትዮጵያ ላይ የመሬት መንሸራተት ተጋላጭነት እንዲሁም ደግሞ የክረምት ወቅት 2017 ዓ.ም ን የሚያሳይ ጥናት ይፋ አድርጓልና እዚህ ጥናት ላይ የተነሱ ሀሳቦች ምንድን ናቸው፣ ምን ያሳያሉ የሚለውን እንመለከታለን። አቶ እሱባለው ናቸው የሚያቀርቡልን ይህንን መረጃ በትክክል።
በካርታ አስደግፈው።
ስለዚህ አቶ እሱባለው መቀጠል ይቻላል።
እሺ፣ አመሰግናለሁ። ተቋማችን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የመሬት መንሸራተት ተጋላጭነትን በሀገር አቀፍ ደረጃ ሰርቶ እንግዲህ በዚህ ዓመትም ትንበያንም ጨምሮ እንግዲህ አቅርቧል። ይሄ የመጀመሪያው ጥናት አንድ ብንለው የት አካባቢ ከፍተኛ የመሬት መንሸራተት ተጋላጭ አለ የሚለውን የሚያሳይ ነው። በካርታው ላይ እንደምታዩት ቀዩ የሚታየው ቦታ ከከፍተኛ እስከ በጣም ከፍተኛ ተጋላጭነት ያለበት ቦታ ነው። በአጠቃላይ ሲታይ ከ8 እስከ 10% የሚጠጋው አካባቢ እንግዲህ ከከፍተኛ እስከ በጣም ከፍተኛ እንደሆነ ያሳያል።
ማዕከላዊ ኢትዮጵያ አካባቢ፣
ማዕከላዊ ኢትዮጵያ አካባቢ፣ ሰሜን ኢትዮጵያ አካባቢ፣ ወደ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ አካባቢ እንግዲህ ያሳያል ማለት ነው። ይሄ ጥናት አንድ ነው። ይሄ የሚያሳየው የት አካባቢ ተጋላጭ እንደሆኑ ነው። ለዚህ ክረምት የሚያገለግል ደግሞ የትንበያም ጥናት ሰርተናል ማለት ነው። ይህንንም የዝናብ መጠን፣ የአፈር እርጥበትን እንዲሁም ደግሞ ከዚህ በፊት የተከሰቱ የመሬት መንሸራተት አደጋዎችን በመጨመር machine learning ን በመጠቀም እንግዲህ ለዚህ ክረምት ወር የሚያገለግል ደግሞ ትንበያም ሰርተናል ማለት ነው። እንግዲህ የትንበያው የሚያሳየው ይሄ ነው። የት አካባቢ ሲሰላ በመቶኛ የመከሰት አደጋው ምን ይመስላል የሚለውን የሚያሳይ ነው። እንግዲህ በቀይ የሚታዩት አካባቢዎች ላይ የመከሰት እድሉ የሰፋ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ሰሞኑን የተከሰቱ የመሬት መንሸራተት አደጋዎችንም ይሄ ትንበያ አመላክቷል። የጎፋ ዞን ጠሎ ወረዳ ላይ የተከሰተውንም፣ በቅርቡ ደግሞ ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ላይ የተከሰተውንም እንግዲህ የመሬት መንሸራተት አደጋ እንግዲህ መለየት ችሏል። እነዚህ አካባቢዎች እንግዲህ የተመላከቱት potentially በመቶኛ የመከሰት እድሉ የሰፋበት አካባቢ ነው ማለት ነው። እነዚህ አካባቢዎች ባህሪያቸውን ስናይ ከ2000 ሜትር በላይ ከፍታ ያላቸው ናቸው። በአመት በአማካኝ ከ1000 ሚሊ ሜትር በላይ የሚያገኙ፣ ተዳፋት ወይም slope የምንለው ከ25 ዲግሪ በላይ የሆኑ አካባቢዎች እንግዲህ ጥናታችን እንደሆነ ጥናታችን ያመለክታል።
ጥሩ።
እናመሰግናለን እንግዳችን፣ ጥሩ የሆኑ መረጃዎችን አንስተዋል።
መረጃዎች ናቸው።
በተለይ እንደዚህ አይነት መረጃዎች ምናልባት ቀድመው ሊከሰቱ የሚችሉ፣ ከተከሰቱ በፊት አስቀድሞ ምን ማድረግ አለበት
ለይቶ ማወቁ ለቅድመ ጥንቃቄ ስራዎችና መከላከል ስራዎች እጅግ በጣም ጠቃሚ ናቸው። ዶክተር ፍራኦል ወደ እርስዎ እንምጣ። በዚህ ልክ ኢትዮጵያ ውስጥ እንደዚህ አይነት የመሬት መንሸራተትና የጎርፍ አደጋም እንዲሁ ሊከሰትባቸው ይችላሉ ተብሎ የሚታሰቡ ቦታዎች ከተለዩ ለማህበረሰቡ በሚገባው ልክ የቅድመ ማስጠንቀቂያ መረጃዎችን ከማድረስ አኳያ የተሰሩት ስራዎች ምን ይመስላሉ? በአግባቡ ማህበረሰቡን አንቅተናል ማለት እንችላለን ወይ?
እንግዲህ በመጀመሪያ እዚህ ጠርታችሁን ስለዚህ በጣም ወሳኝ የሆነ ጉዳይ ላይ እንድንነጋገር ስለጋበዛችሁን አመሰግናለሁ። በመቀጠል እንዳነሳ አሁንም እንደቀረበ እንግዲህ ወቅቱን ጠብቆ ክረምት ሊሆን ይችላል። በተለያዩ አይነት ጊዜያቶች ኢትዮጵያ ውስጥ የተለያዩ አይነት አደጋዎች ሊከሰቱ ይችላሉ። ከነዚህ አደጋ ውስጥ አንዱ የመሬት መንሸራተት ነው። በቅርብ ጊዜያት ወዲህ በተለይም ከአምና በዚህ ጊዜ ጀምሮ ዘንድሮም በተጨማሪ ይሄ አደጋ በመጠንም በሳይዝም እየተበራከተ የመጣበት ሁኔታዎች አሉ። ይህንን ለመግታት ከባለድርሻ አካላት ጋር አሁን የኢትዮጵያ Space Science፣ Geospatial Space Science እና ሌሎች ሴክተሮች ጋር በመሆን አሁን ከቀረበውን በተለይም season ኡ ደግሞ እየመጣ በቀረበ ሁኔታ የኢትዮጵያ ሜትሮሎጂ በሚሰጠው የዝናብ ሁኔታን ተጨማሪ በማድረግ የመለየት ስራ በእኛ በኩልም የሚሰሩ ስራዎች አሉ። ከዚህም በተጨማሪ ማለት ነው። ማለት አንድ ጊዜ የተሰራ ጥናት ሁልጊዜም መረጃ ይሆናል ማለት ላይሆን ይችላል። ሁኔታዎች ሊቀያየሩ ይችላሉ። ዝናብ እየመጣ በሚሄድበት ሁኔታ የሚጨምሩበት ሁኔታዎች ስለሚኖሩ፣ እየቀነሰ በሚሄድበት ሁኔታ ደግሞ አደጋውም በዛው መጠን እየቀነሰ ስለሚሄድ በየጊዜው የመከታተል ስራ ያስፈልጋል ማለት ነው። ምን ላይ አሁን የሆነ ጊዜ ተለይቶ ብቻ የሚቀመጥ ስራ እንዳልሆነ ለማሳየት ነው። ከዚህ አንጻር እኛም የመለየት የመከታተል ስራዎች ከታች እስከ ከወረዳ እስከ አገር አቀፍ ድረስ የሚሰሩ ስራዎች አሉ። በፌዴራል ደረጃ ብቻ ሳይሆን የኢትዮጵያ አደጋ ስጋት አመራር ኮሚሽን እስከ ታች ድረስ መዋቅር አለው። ይህንን የሚከታተል በየወረዳ፣ በየክልሉ፣ በየዞኑ የራሳችን መዋቅር አለን። ያ መዋቅር የሚከታተላቸው መረጃዎችን በየቀኑ እኛ ደግሞ አደጋው ምን ደረጃ ላይ ይገኛል፣ ይሄ እዚህ አካባቢ አደጋው መኖሩን ይታወቃል። ለአካባቢውም በተጨማሪም profile የሚባል እኛ የአደጋ ስጋት profile አለን የራሳችን የምንሰራቸው ማለት ነው። ግማሽ ያህል የሚሆኑ ወረዳ ኢትዮጵያ ውስጥ ከሚገኙ ወረዳዎች የራሳቸው profile አላቸው። ምን አይነት አደጋዎቹ እዚህ አካባቢ ሊከሰቱ ይችላሉ? እንግዲህ ከአደጋ አንጻር even ሰፋ ተደርጎ የተሰሩ ጥናቶች አሉ፣ አሁን ከተሰራው በተጨማሪ ማለት ነው። ስለዚህ እነዚህ ጥናቶች ሲሰሩ መሰረት ያደረጉት አንደኛው ምን አይነት አደጋ አለ፣ ሁለተኛ ደግሞ ማን ነው ተጋላጭ፣ የትኛው ቀበሌ ላይ ነው፣ የትኛው የማህበረሰብ ክፍል ነው ተጋላጭ፣ የዛ አካባቢ አቅምስ ምን ይመስላል፣ ወረዳው ለዛ አደጋ ምላሽ መስጠት ይችላል ወይ፣ ክልሉ ምላሽ መስጠት ይችላል፣ ማን ነው ምላሽ መስጠት የሚችለው የሚለውን የአደጋ ሁኔታ የተጋላጭነትና የአቅም ባገናዘበ ሁኔታ እነዚህ አይነት ስራዎች በየጊዜው ይሰራሉ። እነዚህን አደጋዎችን እየተከታተልን መረጃ የመስጠት ስራዎች እየተሰሩ ነው ማለት ነው። መረጃ መስጠት ስንል እንግዲህ በየጊዜው በእናንተ ሚዲያም በእኛም በ social media፣ በ mainstream media፣ በመንግስት የሚጠቀማቸው ሌሎችን ሚዲያዎችን በመጠቀም የማንቂያ መልእክቶች alert፣ ክረምት በሚመጣበት ሁኔታ እዚህ እዚህ አካባቢ ላይ አደጋ ሊከሰት ይችላል፣ ጥንቃቄ አድርጉ፣ ማህበረሰቡ ከዚህ መውጣት ይኖርበታል፣ እዛ አካባቢ ያሉ የማህበረሰብ አደረጃጀትም ይህንን ማስተባበር እንዳለባቸው በየጊዜው እነዚህ አይነት ስራዎች እንደሚሰሩ በኮሚሽኑም ብቻም ሳይሆን ደግሞ የታችም አደረጃጀት መሆኑ ይህንን የሚከታተሉ መኖራቸውን፣ በየቀኑ ደግሞ ይህንን ብቻ የሚከታተል እኛ በራሳችን በአገር አቀፍ ደረጃ ባለሙያ መድበን እያንዳንዱ ቦታዎች ላይ እዚህ አካባቢ ይሄ አደጋ አለ፣ ምንድን ነው፣ ምን ደረጃ ላይ ነው፣ እየተባባሰ ነው፣ እየቀነሰ ነው የሚለውን እያየን እርምጃዎች እየተወሰዱ ይገኛሉ ማለት ነው።
መልካም አቶ እሱባለው ወደ እርስዎ እንምጣና በተለይም ቀደም ሲል ያቀረቡልን መረጃ ነበር የብሔራዊ የመሬት መንሸራተት ተጋላጭነትን የሚያሳይ ጥናት ነውና ከዚህ ከ2017 ክረምት ወቅት ጋር ተያይዞ የቅድመ ትንበያው እንግዲህ ዋና የሆነ የራሱ የሆነ መነሻ አሉትና ዋናው ዓላማው ምንድን ነው? በተለይም በጥናቱ የተገኙ ውጤቶች ምንድን ነው እያሳዩን የሚገኙት?
እሺ፣ አመሰግናለሁ። ይህን ጥናት ስንሰራ እንግዲህ በየዓመቱ ይሄ መሬት መንሸራተት በሀገራችን ክረምትን ጠብቆ እየተከሰተ እንግዲህ የንብረትም የብዙ ዜጎችንም ሕይወት እየቀጠፈ ነው። እንግዲህ ይህን አደጋ ቀድሞ ከመከላከል አንጻር እንዲያግዝ በማሰብ ነው ይህን ጥናት የሰራ ነው ማለት ነው። አሁን ለያዝነው የክረምት ወር ደግሞ የትንበያውን ያካተት ነው። አንዳንድ አካባቢዎች ከሌሎች አካባቢዎች በበለጠ የዝናብ መጠን ሊያገኙ ስለሚችሉ እሱን ታሳቢ አድርጎ የቅድመ ጥንቃቄ ስራዎች እንዲሰራ እና ቀድሞ አደጋው ሊያደርስ የሚችለውን ጉዳት ለመከላከል የሚያስችል ስራዎችን እንዲያግዝ በማሰብ ነው ይህን ጥናት የሰራ ነው ማለት ነው።
ምን አሳዩን? እነዚህ ጥናቶች ምንድን ነው እያሳዩን የሚገኙት?
ጥናቶቹ እንግዲህ እንዳቀረብኩት የለየናቸው ቦታዎች ላይ እንግዲህ እንዳለመታደል ሆኖ እየተከሰተ ነው። ለምሳሌ የጠሉን ወረዳን ከፋ ዞን የተከሰተውን፣ ሰሜን ሸዋ ላይ የተከሰተውን ማንሳት እንችላለን። እንግዲህ ገና ክረምቱ አላለቀም። ስለዚህ ሌሎች አካባቢዎች ሊከሰቱ ስለሚችሉ እንግዲህ ቅድመ ጥንቃቄ ማድረግ አስፈላጊ ነው ማለት ነው። የጥናቱም የለየው ይህንን የሚያሳየን በንቃት
በንቃት ማየት እንዳለብን የሚያመላክት ነው። ጥሩ ዶክተር፣ ወደ እርስዎ እንመለስ በድጋሚ። የመሬት መንሸራተትና ሌሎች አደጋዎችም አሉ ሊፈጠሩ የሚችሉ፣ እንግዲህ በጥናት ተለይተዋል። እናንተም ግንዛቤ እየፈጠራችሁ ነው። በዚህ ልክ ከለየናቸው ማህበረሰቡ ደግሞ በሚሰጠውም ግንዛቤ ልክ ወይም በሚሰጠው ጥቆማ ልክ ደግሞ የራሱን እርምጃ ሊወስድ ይችላል። እንደ መንግስት ቅድመ መከላከል ስራዎች ምንድን ነው የሚመስሉት? በተለይ አንዳንድ ጥናቶች እንደሚያመለክቱት ከአካባቢው ማራቅ ሊሆን ይችላል ስጋት ካለባቸው አካባቢዎች እንደ መፍትሄ የሚወሰዱት እና ሌሎች ጉዳዮችን በመስራት ደረጃ ምንድን ነው እየተከናወነ ያለው የሚለውን እናንሳ።
ጥሩ፣ እንግዲህ ይህንን በተመለከተ በተለይ ቀድሞ መከላከል ላይ የተለያዩ ስራዎች እየተሰሩ ይገኛሉ እንደ መንግስት። ለምሳሌ አምና ጎፋ ላይ ታስታውሳላችሁ የተከሰተውን፣ የተወሰነ ቀበሌ ላይ ነው የተከሰተው ያ አደጋ። በኋላ ላይ ግን ከሚመለከታቸው አደጋ ከሴክተሮች ጋር በመሆን ያ አካባቢ ለማህበረሰቡ አስጊ ነው፣ በየትኛውም ጊዜ ተመሳሳይ አደጋዎች ሊከሰቱ ይችላሉ በሚል ከ16 ሺህ አካባቢ ሰው ከዛ ቦታ ማራቅ ተችሏል። ወደ ሌላ ቦታ መሰረተ ልማት ተሟልቶ ቤት ተሰርቶ everything ለህዝቡ የሚያስፈልጉ ነገሮች ከተሟሉ በኋላ ወደ ሌላ ቦታ ነው የተዘዋወሩት። እዚህም ብቻ ላይ አይደለም፣ ደቡብ ምዕራብ ኢትዮጵያ አካባቢም በተመሳሳይ ሁኔታ ተጠቂ ናቸው ተብሎ የሚታሰቡ ከዛ ቦታ እንዲነሱ የማስራት የማድረግ ስራ ተሰርቷል። ሌሎችም ቦታዎች ላይ የመሬት መንሸራተትን ጨምሮ መሬት መንቀጥቀጥንም ታስታውሳላችሁ። አምና አፋር ላይ የተከሰተው ያንን መምራት ተችሏል ማለት ነው። ከዛ አካባቢ ህዝቡ እንዲወጣ የሚሰሩበት ሁኔታዎች አሉ። ከ80 ሺህ በላይ ህዝብ መሬት መንቀጥቀጥ ከነበረበት ቦታ ተነስቶ ወደ ሌላ ቦታ ያ አደጋ እስከሚያልፍ ድረስ አሳርፈን የሚያስፈልጉ ለሰው ልጅ የሚያስፈልጉ ነገሮችን በማሟላት የሰራንበት ሁኔታዎች አሉ ማለት ነው። ይሄ ሁኔታ አሁንም በጥናት እንግዲህ አሁን እንደቀረበው የተረጋገጡ አካባቢዎች ለሰው ልጅ ሰው ልጅ እዛ አካባቢ መኖር የሌለባቸው በተለይም ተራራማና ተዳፋታማ ተብሎ የተለዩ ከ60 ዲግሪ በላይ ያላቸው አካባቢዎች ለሰው ልጅ መኖር የለበትም ሰው ልጅ ተብሎ እንግዲህ ብዙ ጥናቶች ከዚህ ብቻም አይደለም ከተለያዩ አይነት ከአፋር አይነት ከብዙ angle መታየት ያለባቸው ነገሮች አሉ። ያንን ከተስማማን በኋላ አሁን የተጀመሩ ስራዎች ሰውን ከዛ ቦታ የማስለቀቅ ወደ ሌላ ቦታ የማስፈር ስራዎች ይቀጥላሉ ማለት ነው። ሌሎች አሁን ቅድም ሲቀርቡ ነበር ወደ ጅማ አካባቢ የተጀመሩ ስራዎች አሉ። ያን አጠናክረን እንቀጥላለን። ወደ ደቡብ ኢትዮጵያ ራሱ ሆኖ ወላይታ አካባቢም
እነዚህ የማስፈር ስራዎች ጊዜያዊ ናቸው ወይስ ዘላቂ ናቸው?
ዘላቂ በሁለቱንም እንግዲህ አሁን በጊዜያዊነት የምናስወጣቸው ክረምቱ ሲመጣ ከዛ ቦታ ለቆ ቆይቶ ወደ ቤታቸው የሚመለሱ ዜጎች ይኖራሉ። እንግዲህ ሁሉንም በአንድ ጊዜ መስራት ስለማይቻል ማለት ነው። አንዳንድ ቦታዎች ደግሞ በጣም አስጊ ናቸው ተብሎ የታሰቡ ቦታዎች ካሉ በዘላቂነት
አስጊ ከመሆናቸውም በላይ ደግሞ በተደጋጋሚ በየዓመቱ የሚከሰትባቸው አካባቢዎችም አሉ።
የሚከሰትበት አካባቢዎች ላይ በዘላቂነት ከዛ ቦታ ማስወጣት፣ ሰው መተባበር እንዳለበት፣ የራሱ ህይወት ነው፣ የልጆቹን ህይወት ነው፣ የቤተሰቦቹን ህይወት ማትረፍ ስለሆነ ሰው መተባበር መቻል አለበት። ብዙ ጊዜ በዚህ በኩል የ resistance issue ዎች ቦታ አካባቢ ለቅቄ አልወጣም የሚሉ ቦታዎች አሉ። ለዚህ ምሳሌ ሊሆን የሚችል ባለፈው ሲዳማ ክልል ላይ ሰው ቶሎ ከዛ ቦታ በማስወጣት ብዙ ህይወት ለማትረፍ ችለናል። ሰው ወጥቶ ከአንድ ሳምንት በኋላ ያ ቀበሌ ሙሉ በሙሉ የወደመበት ሁኔታዎች አሉ። በዚህ በኩልም ጥሩ ጥሩ ስራዎች የተሰሩ እንዳሉ ሁሉ እንግዲህ አደጋውም ደግሞ ሳይታወቅ ከመምጣቱ አንጻር፣ ከዚህ በፊት ብዙም የማይታወቅ ከመሆኑ አንጻር አንዳንድ አካባቢዎች ላይ ሳንዘጋጅ ወይ ደግሞ ህዝቡም ሳያውቅ ተጋላጭ ተብሎ የማይታወቁ ቦታዎች ላይ በመከሰቱ አደጋዎች ሊከሰቱ ይችላሉ። ነገር ግን ስራዎች ተጀምረዋል፣ ወደፊት ይቀጥላሉ። እንደተባለው ደግሞ ሰውም ማወቅ አለበት። ይሄ አደጋ አካባቢ ነው ከተባለ ያንን ቦታ መከለል ያስፈልጋል። ይሄ የማይነካ ቦታ ነው ተብሎ free zone አድርጎ ለሌላ ነገር፣ ለሌላ ለልማት ስራዎች መጠቀም፣ ሌሎች አማራጮች ደግሞ መሬት ሞልቷል፣ ቀይሮ ሰው ልጅ ህይወቱን ማትረፍ መቻል አለበት። የማህበረሰቡን መተባበር አስፈላጊ ነው። የሁሉም ባለድርሻ አካላት ትብብርም ደግሞ አስፈላጊ ነው።
ጥሩ።
በአንድ መስሪያ ቤት ብቻ የሚሰራ ስራ አይደለም። ሌሎች ሴክተሮች ከኛ ጋር የሚሰሩ፣ በየደረጃ ያሉ የመንግስት አደረጃጀቶች፣ ከኛ ጋር የሚሰሩ ባለድርሻ አካላትም ድጋፍ ስለሚፈልግ ቀስ በቀስ ሁሉም እንደርሳለን ብለን እናስባለን ማለት ነው።
መልካም። አቶ እሱባለው፣ ምናልባት ይህንን ያጠናችሁትን ጥናት ለሚመለከታቸው ለባለድርሻ አካላት ይፋ ያድርጋችኋል?
በሚገባ።
መልካም። እንደዛ ካደረጋችሁ ምናልባት ይህ ጥናት የአጭርና የረዥም ጊዜ የራሱ የሆነ ምክር ሀሳቦች አሉት ብለን እናስባለን እና እነዚህ ሀሳቦች ምንድን ናቸው? በተለይም ተጋላጭ የሆኑ አካባቢዎች ላይ ሊደረጉ የሚገባው ጥንቃቄስ ምንድን ነው የሚለውን ነገር አብሮ አያይዘው ቢያነሱልን።
እሺ፣ ጥናቱን ተደራሽ ከማድረግ አንጻር ልጀምርና የአደጋ ስጋት ስራ አመራር ኮሚሽንን ጨምሮ ለተለያዩ ስድስት ተቋማት እንግዲህ ተደራሽ አድርገናል። በዘርፉ የሚሰሩ ምሁራንንም ዩኒቨርሲቲዎችንም ያሉ ምሁራንን ጋብዘን ከነሱ ጋር ምክክር ካደረግን በኋላ ነው እንግዲህ ለአደጋ ስጋት ስራ አመራር ኮሚሽን፣ ለስታቲስቲክስ አገልግሎት፣ ለሜትሮሎጂ ኢንስቲትዩት፣ ለጂኦሎጂካል ኢንስቲትዩት እና ለመንግስት ኮሚኒኬሽን አገልግሎት እንግዲህ ተደራሽ አድርገናል። ክረምት ከመግባቱ በፊት ማለት ነው። እንግዲህ ይህንን ጥናት ተጠቅመው ግን በአጭር ጊዜ እንዲሁም ረጅም ጊዜ ሊደረጉ የሚገባቸው ጥንቃቄዎች አሉ ማለት ነው። የመጀመሪያው በአጭር ጊዜ ሊሰራ እንግዲህ ቢሰራ ብለን recommend የምናደርገው ይሄ የተጋላጭ ተብሎ የተለዩ ቦታዎች ላይ የሰፈሩ የማህበረሰብ ክፍሎች እንግዲህ የሜትሮሎጂ መረጃዎችን እየተከታተሉ እንግዲህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ተፋሰስን እንግዲህ ተዳፋት አካባቢም ወንዝ አጠገብ የሰፈሩ ማህበረሰብ ክፍሎች እንግዲህ በተለይ የተራዘመና ከፍተኛ ዝናብ በሚዘንብበት ወቅት እንግዲህ ይህንንም ጥንቃቄ ማድረግ ያስፈልጋል ማለት ነው። ግን በረጅም ጊዜ ይህንን አደጋ ከመከላከል አንጻር ማድረግ የሚገቡን ጉዳዮች አንደኛ የመሬት አጠቃቀም እቅዳችንን እንደዚህ አይነት ጥናቶችን በመጠቀም መስራት ያስፈልጋል። በአረንጓዴ አሻራ ደግሞ በንቃት በመሳተፍ በተለይ እዚህ ተጋላጭ ተብለው የተለዩ ቦታዎች ላይ የምንተክላቸው ደኖች አፈርን ቆንጥጠው የሚይዙ፣ ተዳፋትን የሚያረጋጉ፣ የተራቆቱ ተራሮችን የሚሸፍኑ መሆን አለባቸው። ሌላው የተዳፋት ማረጋጊያና የምህንድስና ስራዎችን መስራት አስፈላጊ ነው። የመሰረተ ልማት እቅዳችንና ጥገናም እንደዚሁ የተለያዩ መንገዶች ሲሰሩ የተፈጥሮ አደጋን መከላከል እንዲችሉ ተደርገው እንግዲህ ዲዛይን መደረግም ይኖርባቸዋል። በተጨማሪም እንግዲህ የምርምር መረጃ መጋራት እንግዲህ በቀጣይ በደንብ ተጠናክሮ መቀጠል ያለበት ጉዳይ ነው። በነገራችን ላይ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአደጋ መከታተያ ማዕከል ወይም ይሄ disaster monitoring center የሚለው አለ። ከመሬት መንሸራተት ጋር ብቻ ሳይሆን ከሌሎች የተፈጥሮ አደጋዎች ጋር፣ ከመሬት መንቀጥቀጥ፣ ከእሳተ ገሞራ፣ ከጎርፍ ተያያዥ ጉዳዮች ጋር እንግዲህ ምርምሮችን እየሰራ ለቅድመ ጥንቃቄ የምክር ሀሳብ እንግዲህ በየጊዜው እያወጣ ይገኛል። እንግዲህ ይህንንም አጠናክሮ የሚቀጥል ነው የሚሆነው።
ጥሩ። ዶክተር ፍራውል፣ ቀደም ሲል የተለያዩ ጥንቅሮችን ስናዳምጥ ነበር የነበርነው። ጅማ አካባቢ፣ አሪ ዞን አካባቢ እንደዚህ ጉዳት የደረሰባቸውና ድጋፍም እንደሚያስፈልጋቸው ሲያነሱ ነበር። ድጋፍ በጉዳት ምክንያትና ጉዳቱን ደግሞ ለቅድመ ጥንቃቄም ተብሎ ወደ ተለያዩ አካባቢዎች የሚነሱ የማህበረሰብ ክፍሎችን ድጋፍ ከማድረግ ረገድ እየተሰራ ያለው ስራ ምን ይመስላል? ይህንን ድጋፍ ደግሞ በተለይ በራስ አቅም የመሸፈን ስራውስ እንዴት ነው የሚገለጸው?
ጥሩ ነው። እንግዲህ እዚህ ሀገር ውስጥ በየትኛውም ጊዜ ሰው አደጋ ይኖራል ብለን ካሰብን በዛው ደረጃ ደግሞ የድጋፍ ወይ ደግሞ ህዝቡን የመደገፍ ስራዎች ይኖራሉ። እንደዚህ ስንል በየደረጃው አሁን አደጋዎች ሊከሰቱ ይችላሉ። አንድ ሰውም 1000 ሰውም ሊጎዳ ይችላል፣ አይታወቅም። ለዛ ደግሞ ቅድም ለማንሳት እንደሞከር ነው የመንግስት አደረጃጀት አለ በየደረጃው ከታች ከወረዳ ጀምሮ የዛ አካባቢ አቅም በላይ የሚሆኑ ሁሌም የወረዳ አቅም የዞን የክልል ክልሉ አቅም አይችልም ብሎ እኛን የሚያሳውቅበት ጊዜ እነዚህን ዜጎች የመደገፍ ስራዎች ይሰራሉ ሁሌም ማለት ነው። አሁን የተነሱ ቅድምም የተነሱ የጅማም የደቡብ ኢትዮጵያም የአሪም ብዙዎቹ እዛው አካባቢ በክልሉ ድጋፍ የሚያገኙበት ሁኔታዎች አሉ። እኛ ክረምቱ ሳይመጣ ቀደም ተብሎ በድጋፍ መልክ ሰው ከተፈናቀለ በኋላ ሳይሆን ሳይፈናቀልም የ preposition ቀደም ተብሎ የሚጠቀሙበት ምናልባት አደጋው የሚከሰት ከሆነ በቅርበት ገና ከዚህ ከማዕከል ተጭኖ ወይ ደግሞ ከሌላ ካለ ነው ከስትራቴጂ ክምችት ከሚሄድ ቅርበቱ ላይ መሆን አለበት በሚል መንግስት የምግብ ድጋፍ አድርጓል ለ8 9 ክልሎች አካባቢ ለሚሆኑ ማለት ነው። ስለዚህ ክልሎች ከዛ መጠቀም ይችላሉ በክረምት ጊዜ። ይህንን የሚጠቀሙት እንግዲህ እዛው ወረዳው አልችልም፣ አቅሜ በላይ ነው፣ አቅም የለኝም፣ resource የለኝም ብሎ የሚመጣ ከሆነ ነው። እነዚህን አደጋዎች አሁን ክረምቱን ብቻ ሳይሆን ደግሞ አጠቃላይ በራስ አቅም የምንለው እንግዲህ አንዱ ሁሉም በየደረጃ ከማህበረሰቡ ጀምሮ እስከ መንግስት ድረስ እስከ ፌዴራሉ ድረስ ያለው አካል ተጠናክሮ በራሱ በራሳችን አቅም ያንን አደጋ መመከት ምላሽ መስጠት የሚለውን ስለሚያሳይ ይህንን እያረጋገጥን እንገኛለን ማለት ነው። ከዚህ ጋር ተያይዞ አጠቃላይ እንደ ሀገር ዘንድሮ የጀመርናቸው የራስ አቅም በራስ አቅም አደጋዎችን ምላሽ መስጠት ከየትኛውም አካላት ተላቀን ማህበረሰቡን በማስተባበር በመንግስት አቅም ምላሽ መስጠት አለብን ብለን የጀመርናቸው ስራዎች አሉ። ከነዚህ ስራዎች እንግዲህ አሁን ድረስ የተለያዩ ስራዎች ተሰርተዋል። በዚህ በኩል ለምሳሌ መረጃ የመግባባት ስራዎች መጀመሪያ ራሱ ምንድነው የራስ አቅም የሚለውን ከህዝቡ ጋር ከሚመለከታቸው አካላት ጋር መግባባት ላይ መድረስ ያስፈልጋል በሚል በጣም ጥሩ ስራዎች የተሰሩበት አመት ነው። ከመግባባትም አልፎ ደግሞ አካባቢው አንድ አካባቢ አደጋ አለ ብለን ከተነሳን ደግሞ ችግሮች ሊኖሩ ይችላሉ። በመግባባት ብቻ በራስ አቅም ብቻ በሚለው የሚደረግ ምላሽ አይኖርም። ማጥራትም ደግሞ ያስፈልጋል። ከዚህ በፊት እዚህ ሀገር ውስጥ የተረጂ ቁጥር በጣም አብጦ የማሳየት ነገሮች የነበሩ እንደሆነ ይታወቃል። ያንን እያጠራን ማን ነው ተረጂ የሚለው ራሱ አሁን ትክክለኛ በአደጋ የሚጎዱ አካባቢዎችን የመለየት እዛ አካባቢ ላይ ደግሞ ማን ነው በእውነትስ ለህዝቡ ነው የሚደርሰው ወይ ማግኘት ያለበት ማግኘት አለበት የሚሉትን ስራዎች እየተሰሩ ይገኛሉ ማለት ነው። ከዛም አልፎ ደግሞ ከማጥራትም የዝግጅት ስራዎችም የሚሰሩበት ክረምት ከመሆኑ አንጻር መንግስት በራሱ የማረስ መሬት ለይቶ መሬት ልየታ የተለዩ መሬትም ደግሞ ማረስ ቀጣይ ዝግጁ ማድረግ በዚህ ጊዜ አደጋዎች ሊከሰቱ ይችላሉ። የሚቀር አደጋ አይኖርም። አደጋ የትኛው ሀገር ላይ ሊከሰት ይችላል። ለዛ ደግሞ ራሳችንን ዝግጁ ማድረግ ስላለብን መሬት ለይተን በራሳችን እየተከታተልን ይህንን ምርት ቀጣይ ለመጠባበቂያ እንደዚህ አይነት አደጋዎች በሚመጡበት ጊዜ ደግሞ የምንዘጋጅበት የሚሆን ስለሆነ ጥሩ ስራዎች እየተሰሩ ይገኛሉ። በዛው ደግሞ ምላሽ የተሰጡ ነው ማለት ነው።
መልካም። በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተባባሪ ተመራማሪ የሆኑት አቶ እሱባለው ሙሉጌታ እንዲሁም ደግሞ በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና መረጃ ኦፕሬሽን ማስተባበሪያ መሪ ስራ አስፈጻሚ ዶክተር ፍራውል በቀለ ስለ ጊዜያችሁ እናመሰግናለን። መታችሁ ላነሳነው ጥያቄ ምላሽ ስለሰጣችሁ መልካም ቀን ይሁንላችሁ።
እናመሰግናለን።